አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ልደተ በዓሉ በሰላም በጤና ደረሳችሁ። ውዴ ቻናሌ ተከታታይ ቤተሰቦች፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምንባቤን እቀጥላለሁ። ከባለፈው የቀጠለ ትምህርተ ሃይማኖት። የክርስቶስ ጥምቀት። ጌታችን ኢየሱስ ክርስቶስ ለምን ተጠመቀ? ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ በባሕረ ዮርዳኖስ የተጠመቀው እንደ አይሁድ ሥርዓት ለመንጻት፣ እንደ ዮሐንስ ጥምቀት ከእስር ኃጢአት ለመንጻት አይደለም። ለነቢያት እርሱ ተጠምቆ እናንተም ተጠመቁ ለማለት አርአያ ለመሆን ነው። ዮሐንስ 13:12-19። በብሉይ ኪዳን ተሰውሮ የነበረውን አንድነትና ሶስትነትን ለመግለጥ ማቴዎስ 3:16-17፣ ጠላት ዲያብሎስ በዮርዳኖስ የጣለው የዕዳ ደብዳቤያችንን ለመደምሰስ ቆላስይስ 2:14-15፣ የእኛን ጥምቀት ለመባረክ ለመቀደስ። የጌታችን ለምን በ30 ዘመኑ ተጠመቀ? ጌታችን ለምን በ30 ዘመኑ ተጠመቀ? በኦሪት ሕግ መሰረት ለክህነት አገልግሎት መመረጥ የሚቻለው በ30 ዘመን እንደነበረ ሁሉ እርሱም የሊቀ ካህናት ተግባር የመምህርነቱን ስራ የአዳኝነቱንም ስራ በ30 ዘመኑ በጥምቀት ጀመረ። ዘኍልቍ 4:23፣ ዘኍልቍ 4:1-3፣ 46፣ 48። አዳም በ30 ዘመን ያጣውን የልጅነት ለማስመለስ፣ ስልጣነ ክህነት ቅስና በ30 ዘመን እንደሚሰጥ ለማጽናት። ጌታችን ለምን በዮርዳኖስ ተጠመቀ? አስቀድሞ የተነገረው ትንቢት ይፈጸም ዘንድ መዝሙረ ዳዊት 113:3-7፣ የተመሰለውን ምሳሌ አማናዊ እውነተኛ ለማድረግ፣ ይኸውም አብርሃም ነገሥተ ኮሎዶጎሞርን ድል አድርጎ ዮርዳኖስን ተሻግሮ መልከ ጼዴቅን አግኝቶ ሀብስት፣ አኮቴት፣ ጽዋና በረከት ማግኘት ማቴዎስ 14:17፣ ዕብራውያን 7:1-10። እስራኤል ዮርዳኖስን ተሻግረው ምድረ ርስትን ለመግባታቸው ኢያሱ 3:14፣ 17፣ 4:15-18፣ ኤልያስ ዮርዳኖስ ተሻግሮ ወደ ብሔረ ሕያዋን ማረጉ ሁለተኛ ነገሥት 2:8-14፣ ንዕማን በዮርዳኖስ ወንዝ ተጠምቆ ለምጹ መፈወሱን ሁለተኛ ነገሥት 5:14፣ ኢዮብ በዮርዳኖስ ወንዝ ተጠምቆ ከደዌ መዳኑ፣ በዮርዳኖስ የተጣለው የዕዳ ደብዳቤያችንን ይቀድልን ዘንድ ቆላስይስ 2:14። ጌታችን ለምን በውሃ ተጠመቀ?
ጌታችን የሁሉ ፈጣሪ ሲሆን በማር፣ በወተት ወይንም በሌላ ፈሳሽ ሳይጠመቅ በውሃ የተጠመቀበት ምክንያት ነበረው። ምክንያቱም የሚከተሉት ናቸው። ሰዎች ውሃ ለመዓት እንጂ ለምሕረት አልተፈጠረም ይሉ ነበረ። ለምሕረት እንደተፈጠረ ለማጠየቅ ውሃ በሁሉም ቦታ ለሁሉም ሰው ይገኛል። ጥምቀትም ለመላው የሰው ዘር የተሰጠ ነው። ውሃ በአትክልት ላይ ቢያፈሱት ያለመልማል። እናንተም በውሃ ብትጠመቁ ልምላሜ ሥጋና ነፍስን ታገኛላችሁ ሲል ነው። ውሃ እድፍ ያነጻል። በውሃ ስንጠመቅ የነፍስን ንጽሕነት እንደምናገኝ ለማጠየቅ ነው። ውሃ መልክን ያሳያል። እንዲሁም በጥምቀት የሥላሴን ምስጢር በዓይነ ሕሊናችንን እናያለን ሲል ነው። ውሃ እሳትን ያጠፋል። እናንተም ብትጠመቁ ከገሃነመ እሳት ትድናላችሁ ሲል ነው። ውሃ የሕይወት ምልክት ነው። ዘፍጥረት 2፣ ዮሐንስ 1:14፣ መዝሙረ ዳዊት 1:3፣ ራእየ ዮሐንስ 21:6፣ ራእይ 22:1፣ ዕብራውያን 10:22። በነቢዩ ሕዝቅኤል የተነገረው ትንቢት ይፈጸም ዘንድ ሕዝቅኤል 36:25። የክርስቲያኖች ጥምቀት ሰው ከውሃና ከመንፈስ ቅዱስ ካልተጠመቀ የእግዚአብሔርን ልጅነት መንግሥት አይወርስም እንደተባለ የእግዚአብሔርን መንግሥት ለመውረስ እምነታችንን ለማጽናት ከሥላሴ ልጅነት ለማግኘት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በጥምቀት እንወለዳለን። ዮሐንስ 3:5፣ ማቴዎስ 28:19። ጥምቀት የሚፈጸመው በቅድሚያ በቤተ ክርስቲያን በከበረ በተጸለየበት ውሃ በአብ በወልድ በመንፈስ ቅዱስ ስም አጥማቂው በተገኘበት ከራስ ጠጉር እስከ እግር ጥፍር በመነከር ነው። ሮሜ 8:12። በአጠቃላይ ለጥምቀት አስፈላጊ ነገሮች የምንላቸው የሚከተሉት ናቸው። የተጠማቂው ሃይማኖት ማርቆስ 16:16፣ የሐዋርያት ሥራ 2:37፣ 8:37። አጥማቂው ካህን ማጥመቅ የሚገባቸው ካህናት ብቻ ናቸው። ማቴዎስ 28:19። በውሃ መጠመቅ ዮሐንስ 3:5፣ የሐዋርያት ሥራ 8:38፣ ኤፌሶን 5:26፣ ሕዝቅኤል 36:25። በምሳሌ ስም መጠመቅ፣ በሥላሴ ስም መጠመቅ ማቴዎስ 28:19። ለጥምቀት የተወሰነ ዕድሜ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለጥምቀት የተወሰነ ዕድሜ ገደብ የለም። ነገር ግን ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ በተወለደች በ80 ቀን ታጠምቃለች። ሕፃናት እንዲጠመቁ የሚደረገው መጽሐፍ ቅዱስ መሰረት በማድረግ ነው። አዳምና ሔዋን በተፈጠሩ አዳም በ40 ሔዋን በ80 ቀናቸው ወደ ገነት ገብተዋል። ኩፋሌ 4:9። ለጥምቀት ምሳሌ የሆነው ግዝረት ይፈጸም የነበረው ለሕፃናት ነበረ። ሉቃስ 2:21፣ ዘፍጥረት 17:12። ተስፋ ድህነት የተሰጠው ለሽማግሌዎች፣ ጎልማሶች ብቻ ሳይሆን ለሕፃናትም በመሆኑ ሕፃናት ለእግዚአብሔር መንግሥት ለማዘጋጀት ታጠምቃለች። ዮሐንስ 3:5። እግዚአብሔር ጸጋውን ለሕፃናትም አልነፈገም። ለምሳሌ እግዚአብሔር አምላክ ነቢዩ ኤርምያስ መጥምቁ ዮሐንስን በእናታቸው ማኅፀን ሳሉ ጸጋው አድሏቸው ነበረ። ኤርምያስ 1:4-6፣ ሉቃስ 1:15። በወላጆቻቸው እምነት ሕፃናትን መጠመቃቸው መጽሐፍ ቅዱስ ያስረዳናል። ቅዱስ ጳውሎስ እስጢፋኖስን፣ ሊዲያንና ወህኒ ቤት ዘበኛው ከነቤተሰቦቻቸው አጥምቀዋቸዋል። የሐዋርያት ሥራ 16:15፣ 3:31-33፣ አንደኛ ቆሮንቶስ 1:16። ጥምቀት አንዲት ናት። ጥምቀት በወራጅ ውሃ ብትፈጸምም፣ በፈሳሽ ውሃ ብትፈጸምም፣ በገንዳ ውሃ ብትፈጸምም፣ በሊቀ ጳጳስ፣ በኤጲስቆጶስ፣ በቄስ እጅ ብትደረግም አንዲት ናት። ኤፌሶን 4:5። ጥምቀት የማይደገምበት አንድ ብቻ የሆነበት ምክንያት አለው። ይኸውም በሥጋዊ ወላጆቻችን በሥጋ የምንወለድ አንድ ጊዜ ብቻ እንደሆነ ሁሉ ከመንፈሳዊ አባታችን የምንወለደው መንፈሳዊ ልደታችንም አንድ ጊዜ ብቻ ስለሆነ ስለማይደገም ዮሐንስ 3:6-8። የጥምቀት ምሳሌ የሆኑትን ግዝረት አንድ ጊዜ ብቻ እንደሚፈጸም ጥምቀትም አንድ ጊዜ ብቻ ይፈጸማል። ቆላስይስ 2:11-13። የጥምቀት ምሳሌ የሆኑ ከጌታችን ሞትና ትንሣኤ ተሳታፊ የሆኑበትን ምስጢር በመሆኑ ጌታም የሞተውና የተነሳው አንድ ጊዜ ብቻ ነው። ቆላስይስ 2:12፣ ሮሜ 6:3-4። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።